ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ወንቅሸት ገብርኤል የጻድቃን ከተማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ስሜ መሰረት፣ የመጣው ከአርባያ በለሳ። ታምራለህ እያለች ነገር ነው።
እሺ፣ እኔ የምናገረው 6 ወር የወር አበባ ያለማቋረጥ ፈሶ የነበረና በቃ ሰው ጠልቶ የነበረ፣ ከሰው ጋር መገናኘት አልችልም፣ መውጣት አልችልም። በቃ ከቤቴ ብቻ ተደብቄ ነው የምውለው። ምክንያቱም ማቆምም አልቻለም። በቃ ተቸግሬ ነበር፣ በጣም ሰው ጠልቶ የነበረ። ስለዚህ ህዳር 12 አባታችን መጡ መጡ አባታችን ብለው፣ አባ ዮሐንስ ተስፋ ማርያም መጡ ብለው ወደዛ ህዝቡ ሲሯሯጥ፣ በቃ እንግዲህ እሱ ከመጡማ እኔ እፈወሳለሁ አልኩና ሄጄ በልብሱ ጫፍ ቀስ ብዬ ሄጄ ተደብቄ ልብሱን ጫፍ ሆዴን ስዳስሰው የዛን ሰዓት የወር አበባዬ አቆመ። እንደዛ ብዬ ሄድኩተኝ። ጥቁር ልብስ ለብሼ፣ ልክ እንዳይታወቅ ጥቁር ልብስ ለብሼ ነው የሄድኩተኝ። የአባ ዮሐንስ ተስፋ ማርያምን ልብስ ነክቼ ነው የተፈወስኩት ከ6 ወር የወር አበባ። ከዛም እንትን ነበረብኝ፣ ካንሰር በሽታ የማህፀን ነበረብኝ። 4 ዓመት ታምሜያለሁ። ጠንቋይ ቤትም ተንከራትቻለሁ፣ ጸበልም ተንከራትቻለሁ፣ መዳን አልቻልኩም። ትናንትና ግን በቃ ከአባ ተስፋ ማርያም ሂጄ፣ አባ ዮሐንስ ተስፋ ማርያም ሂጄ በቃ መዳን አለብኝ ብዬ አስቤ መጣሁ። ስመጣ ከዚህ የእመቤቴ ዝክር ትናንትና ነበረ። የዛን ሰዓት አባታችን ባርከውታልና የእሱን ብራኪ ልበላ ነኝ አልኩና ቀረብ ብዬ ያንን ብራኪ ስበላ ከዛ ካንሰር በሽታ ተፈወስኩ፣ እሱ በባረከው። ስለዚህ ለአባታችን ምስጋና አቅርቡልኝ። እኔ እንኳን ማመስገን አልቻልኩም። እግዚአብሔር የተመሰገነ ይሁን።